የመጀመሪያው ክርስቲያኖች ሊያውቁት የሚገባው ቁጥር አንድ እውቀት በዚህ ትምህርት ውስጥ አንዱ ምንድን ነው? እግዚአብሔርና ቃሉ አንድ እንደሆኑ። እግዚአብሔርና ቃሉ አንድ ናቸው። ይሄ ሊሰመርበት የሚገባው ነገር ነው። ቃሉ ማለት እግዚአብሔር ነው። እግዚአብሔር ማለት ቃሉ ነው። ብዙዎች ግን የምናስበው ቃሉ ሌላ እግዚአብሔር ሌላ ነው የሚመስለን። ስለዚህ ብዙ ጊዜ የእግዚአብሔርን ቃል ከመስማት፣ በእግዚአብሔር ቃል ላይ ከማደግ፣ መጽሐፍትን ከማንበብ፣ ልክ ጳውሎስ ጢሞቴዎስን እንደመከረው በቅዱሳት መጽሐፍት ላይ ለመልካም ስራ ከመበርታት ይልቅ የእግዚአብሔር ሰዎችም ለመሆን የምንጥረው somebody እንትን አለው ቅባት አለው ብለን ወይም somebody እግዚአብሔር ምድራችን ላይ ስላስነሳው ቅባት እግዚአብሔርን አመሰግነዋል። አገልግሎቴን እንደምታውቁ እንደ ሌሎች ወንድሞቼ ቀብቶ ካስነሳን ሰዎች መካከል እንዳለው አውቃለሁ። ለመቀባቴ ደግሞ አገልግሎቴና ሕይወቴ ይመሰክራል። ክብር ለኢየሱስ ይሁን። ነገር ግን ቅድሚያ የምሰጠው የእግዚአብሔርን ቃል ነውና ብዙ ጊዜ በጉባኤ ማያለው። እንደውም አንድ ጊዜ ምን አደረግኩኝ? በሳምንት 3 ቀን የኛ ፕሮግራም አለንና አንደኛው church አጥቢያ ላይ አንዱ ፕሮግራም ሙሉ ለሙሉ እግዚአብሔር የትንቢትን ጸጋ በላይ ላይ ስላስቀመጠ የትንቢት ፕሮግራም አደረግኩትና የዛን ቀን በጣም peak ይደርሳል attendance ኣችን። On the reverse ደግሞ በሌላ ጊዜ ደግሞ attendance ኣችን በጣም ይወርዳል የእግዚአብሔር ቃል ጊዜ። እና ሰዎች ምንድን ነው የሚመስላቸው? በእግዚአብሔር መንፈስ ምሪት ሲናወራቸው ወይም እግዚአብሔር ሲናገር ያ እግዚአብሔር ነው። የማቴዎስ ወንጌል ብለን የሉቃስ ወንጌል ብለን ደግሞ ስንገልጥ ሌላ አካል ነው። የመጀመሪያው ከሚያምኑ ከማያምኑም ሰዎች መካከል መወገድ ያለበት፣ ይህን መልእክት የምትሰሙ ወንድሞች፣ እህቶች፣ አባቶች፣ በቴሌቪዥን የምታየው፣ በተለያየ ማህበራዊ ድረገጽ ይህ መልእክት የሚደርሳችሁ ሰዎች ሁሉ እንድታውቁ የምፈልገው እግዚአብሔርና ቃሉ አንድ ናቸው። እግዚአብሔርና ቃሉ አይለያዩም። እግዚአብሔርና ቃሉ አንድ ናቸው። የእግዚአብሔር ቃል የእግዚአብሔርን የመፍጠር አቅም፣ የእግዚአብሔርን የመፈወስ አቅም፣ የእግዚአብሔርን ነገሮችን የመለወጥ አቅም እንደያዘ እንድታውቁ ፈልጋለሁ። የመጀመሪያው እውቀት እንግዲህ በእውቀት መዳን ስላልኩኝ ማለት ነው። የመጀመሪያው ሰዎች ሁሉ ሊገባቸው የሚገባው እውቀት ይሄን ነው። የእግዚአብሔር ቃል ማለት የእግዚአብሔርን የፈውስ ኃይል ይዟል። የእግዚአብሔር ቃል ማለት የ deliverance ን ኃይል ይዟል። የእግዚአብሔር ቃል ማለት የብዙ ነገሮችን እና ከነዛ experience ኦች ምን አየሁኝ? የትንቢቱ ፕሮግራም ቀን ጉባኤያችን ካለልክ ይሞላል፣ መቀመጫ ይጠፋል ምናምን እና የእግዚአብሔር ቃል ትምህርት ጊዜ ደግሞ on the reverse ይሆናል። ምን ማለት ነው? በክርስቲያኑ ማህበረሰብ ሰዎች እግዚአብሔርና ቃሉ ቀጥታ ተለያይቷል ባይሉ በውስጠ ታዋቂ ግን subconscious ክፍላቸው ግን እንደሚለያይ ደምድመዋል። ለዛ ነው ብዙ ጊዜ የጸጋ አገልግሎት ላይ ሰዎች depend ሆነው የእግዚአብሔርን ቃል የሚማሩባቸውን ቤተክርስቲያኖች በመርገጥና በመጣል በአቋራጭ ስኬት ለማግኘት፣ በአቋራጭ የተለያየ ነገር ለማድረግ ሄደው ብዙ ዋጋ ሲከፍሉና ያልተገባ የህይወት መንገድ ውስጥ ገብተው እናገኛቸዋለን። ብዙዎቹ ተቃርነው ጠፍተው እናገኛቸዋለን። ብዙዎቹ ደግሞ back አድርገው ለምን? ስለ እግዚአብሔር ቃል መሰረታዊ። ስለዚህ አንድ ሰው ከእግዚአብሔር ጋር relation እንዲኖረው የሚፈልግ ሰው እግዚአብሔር ቃሉ ቃሉ እግዚአብሔር እንደሆነ ማወቅ መቻል አለበት። ለዚህ እኮ ነው መዝሙር ላይ ሲናገር እንዲህ አለ፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው። እስቲ አስቡት፣ ቃሉን ምን አለ? ላከ፣ ፈወሳቸው፣ ከመከራቸው አዳናቸው። ምንድን ነው እግዚአብሔርን የምንፈልገው? የታመምን ሰዎች ብንኖር ለፈውስ ነው። የተጨነቅን ሰዎች ብንኖር ደግሞ እግዚአብሔር ምሪትን እንዲሰጠን ነው። ግራ የገባን ሰዎች ቢኖር ደግሞ በእግዚአብሔር ለማረፍ ነው። እንግዲህ የጸጋ ስጦታዎችን እግዚአብሔር ለቤተ ክርስቲያን የሰጠው። ስለዚህ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ካለ እግዚአብሔር ቃሉን ሲልክ ፈውስ ልኳል። እግዚአብሔር ቃሉን ሲልክ የማጽናናት ቃል ልኳል። እግዚአብሔር ቃሉን ሲልክ ምሪት ልኳል ማለት ነው። ክብር ለኢየሱስ ይሁን። ይሄ ማለት ግን አንዳንዶች እንደሚሉት ማለት ከብዙ office ኡን ካበላሹት ወይም ይህንን የነቢያትን office ካቆሸሹት ሰዎች በመነሳት ወይም ከነገዱበት ወይም ካጭበረበሩበት ሰዎች በመነሳት ነብይ የለም ወይም እንደዚህ የሚል ደረጃ ላይ እንደደረሰው አምናለሁ። በብሉይ ኪዳንም ነብይ አለ፣ በአዲስ ኪዳንም ነብይ አለ። ስለዚህ ይሄ ግልጽ እንዲሆን እፈልጋለሁ። በእርግጠኝነት ይሄ office ኢትዮጵያ ውስጥ ተዛብቷል፣ ተጭበርብሮበታል፣ ብዙ ተዘርፎበታል፣ የብዙዎችን ቤትና ኑሮ አቃውሷል፣ አራቁቷል፣ የብዙዎችን ትዳር አፋቷል። በዛው ልክ ደግሞ የብዙዎችን ሕይወት ሰርቷል። የብዙዎች የመለወጥ ምክንያት ሆኗል። የብዙዎች ክርስቶስን የማግኛ መንገድ ሆኗል። ብዙዎች ከጨለማ ወደሚደነቅ ብርሃን እንዲመጡ በብዙ ሺዎች የመዳንም ምክንያት ሆኗል። ስለዚህ balance እንድታደርጉ እፈልጋለሁ። እኔ የትንቢት ጸጋ አለኝ። እግዚአብሔር አንዱ እንዳገለግልበት ከተሰጠኝ ministerial gift ኡ አንዱ ትንቢትን መናገር ነው። ስለዚህ ይሄን ነገር ስናገር የእግዚአብሔር ቃልና የትንቢትን ጸጋ፣ የእግዚአብሔር ቃል የትንቢትን ጸጋ ይበልጣል፣ የትንቢት ጸጋ ከእግዚአብሔር ቃል ያንሳል ሳይሆን መሰረቱ ማንም ቢናገር እንደ እግዚአብሔር ቃል ይናገር ስላለ ጴጥሮስ፣ አንደኛው እንድታውቁ የምፈልገው ነገር ብንናገር፣ ብንተነብይ፣ መልእክት ብናመጣ እንኳን እንደ እግዚአብሔር ቃል እንዲሆን ይነግረናል። ለምን ሲባል እግዚአብሔር ከሆነ የሚያወራን እንደ ቃሉ ስለሚያወራን ማለት ነው። የእግዚአብሔር ድምፅ መሆኑን የምናውቀው በእግዚአብሔር ቃል ስንፈትሸው ነው። የእግዚአብሔርን ቃል ካልሰማን፣ የእግዚአብሔርን ቃል ካላወቅን፣ የእግዚአብሔርን ቃል ምን እንደሚል ካላወቅን የተባልነው ሁሉ ከእግዚአብሔር ሊሆን ይችላል ብለን እናስባለን። በዛ ደግሞ ዋጋ እንከፍላለን። ለምሳሌ እንኳን በዚህ በወደቅንበት ዓለም ቀርቶና ሰው ልጅ ወድቆ በሚኖርበት ዓለም በኤደን ገነት እንኳን እኮ ሁለት ድምፅ ነበር የነበረው። የእግዚአብሔር ድምፅ አለ፣ የጨለማ ድምፅ አለ። የሰው ልጅ የወደቀው የጨለማን ድምፅ ሰምቶ ነው። ስለዚህ እግዚአብሔር የመጀመሪያው የእግዚአብሔርን ድምፅ ማወቃችን፣ የእግዚአብሔርን ቃል ማወቃችን ከብዙ መታለል፣ ከብዙ መጭበርበር፣ ከብዙ ውድቀት፣ ከብዙ ስጋት እንድናለን። ለዚህ እኮ ነው ምሳሌ መጽሐፍ ላይ ሲናገር የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል ይላል የእግዚአብሔር ቃል። የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል። ምን ማለት ነው? የእግዚአብሔርን ቃል የሚሰማ ሰው የእግዚአብሔርን ቃል እግዚአብሔርን የሰማ ሰው ማለት ነው። ከመከራ አይደለም፣ ከመከራም ስጋት ያርፋል። በዚህ አጋጣሚ ኢትዮጵያ ላይ የእውነተኛ በነብይነት office ተጠርታችሁ እያገለገላችሁ ያላችሁ ወንድሞቼና እህቶቼ በጣም አበረታታለሁ። እንቀበላችኋለን፣ እንወዳችኋለን። Office ኡ እንዳለ እናምናለን። ስለዚህ ትንሽ ይሄ office አሁን abuse ስለተደረገ በዛ አቅጣጫ ይህንን office የማቆሸሽ የማጥላላት አይደለም፣ ለቤተ ክርስቲያን best የሆነ ስጦታ እንደሆነ እንድታውቁ ፈልጋለሁ። ስለዚህ በዚህ አቅጣጫ ስናይ የእግዚአብሔርን ቃል ካላወቅን የእግዚአብሔርን ድምፅ አናውቅም። ብዙዎቻችን ከእግዚአብሔር ቃል ውጪ እንዲሳካልን እንፈልጋለን። ከእግዚአብሔር ቃል ውጪ ሄደን ነገሮች እንዲሆን እኔ ይገርመኛል። በማቴዎስ ወንጌል ላይ ያለው ያ ሰራተኛው የታመመበት ሰው ወደ ኢየሱስ ክርስቶስ መጣና እንዲህ አለው፣ ኧረ ሰራተኛ አገልጋዬ ታሟል አለው። ኢየሱስም መጥቼ እፈውሰዋለሁ አለ። No, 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 no አለው፣ አንተ ልትመጣ አይገባህም አለ። እኔ በስሬ ሰራተኞች አሉ አለ። ሂድ ስለው ይሄዳል፣ ና ስለው ይመጣል፣ ተመለስ ስለው ይመለሳል። እኔ እንኳን አለ እንደዚህ ስናገር ከኔ በታች ያለው ለኔ ምላሽ መስጠት ከቻለ አንተ ሰማይና ምድርን የፈጠርከው አምላክ ደግሞ በዚህ ሆነ ቃልን ተናገር፣ ባሪያዬ መልካም ይሆናል አለ። ኢየሱስ በጣም ተገረመ። ምን ማለት ነው ይሄ ሰውዬ? ኢየሱስና ቃሉ አንድ እንደሆነ ገብቶታል ማለት ነው። ኢየሱስም መጽሐፍ ቅዱስ ጋር ሲናገር በኢየሩሳሌም እንኳን እንደዚህ አይነት እምነት አላገኘሁም ሲል ታዩታላችሁ። ሁሉም ነገር እማላነብላችሁ ያው ካለን የጊዜ አንጻር ነው። የምናገራቸውን ክፍሎች ግን እየተከታተላችሁ እየጻፋችሁ ማየት ትችላላችሁ። ክብር ለኢየሱስ ይሁን እና እግዚአብሔርና ቃሉ አንድ እንደሆኑ ገብቶታል ማለት ነው። ቃሉና እግዚአብሔር ልዩነት እንደሌላቸው አውቀዋል ማለት ነው። ስለዚህ ኢየሱስ ተገረመ በዛ ሰው። ምን አይነት እውቀት ነው አለ፣ ምን አይነት መረዳት ነው አለ፣ ምን አይነት መብራት ነው አለ። ሃሌሉያ። ስለዚህ አንድ እንድታውቁ የምፈልገው ነገር በዚህ የመጀመሪያው ይህንን ትምህርት እንድነሳሳ ያደረገብኝ ነገር አንዱ እንደ አማኝ እንደ ኢትዮጵያውያን ቤተክርስቲያን ውስጥ እንዳየሁት እኔ ወደ አገልግሎት ከመምጣቴም በፊት ሆነ በአገልግሎት ውስጥ ከቆየው በኋላ ብዙ አማኞች ጋር specially እንዲሁም የማያምኑ ሰዎች ወይም ጌታ ኢየሱስን ያልተቀበሉ ሰዎች ጋር የማየው እግዚአብሔርና ቃሉ የሚለያይ ይመስላቸዋል። ስለዚህ ዛሬ አጠንክሬና ትኩረት አድርጌ ለእናንተ መናገር የምፈልገው እግዚአብሔርና ቃሉ አንድ እንደሆኑ ነው። እግዚአብሔርና ቃሉ አንድ ከሆኑ ለቃሉ ስፍራ እንሰጣለን። ቅዱሳት መጻሕፍት ላይ የእግዚአብሔር መንፈስ ካለ ራሱ እግዚአብሔር አለ እኮ ማለት ነው። ስለዚህ ይሄንን በገባን ቁጥር፣ ይሄንን በተረዳን ቁጥር እውነተኛው እውቀት ይገለጥልናል። ለዚህ ነው አንተ ግን መዳንን ከልጅነት ጀምሮ መዳን የሚያስገኙት እውቀትን አግኝተሃልና። እዩት እስቲ እንዲህ ነው የሚለው ቁጥር 15 በጣም ይገርመኛል። ልብ እንድትሉ እፈልጋለሁ። ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳትን መጻሕፍትን አውቀሃልና። እነዚህ ቅዱሳት መጻሕፍት ምንድን ያደርጉልህ? በክርስቶስ ኢየሱስ የሚገኘውን መዳን ላንተ አስረድተውሃል፣ አሳውቀውሃል። ስለዚህ ሰው የእግዚአብሔርን የሚያውቀው more of በቃሉ ነው። በቃሉ እንዴት እናውቃለን? ቃሉ ላይ የእግዚአብሔር መንፈስ ስላለ ያስረዳናል። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው አለ። እግዚአብሔር በመንፈሱ ወደ ቃሉ ነው የሚመራችሁ። እውነተኛና ጤነኛ የእግዚአብሔር መንፈስ ያለበት ሰው ለእግዚአብሔር ቃል ስፍራ ይሰጣል።
ለሌላ ለሌላ ነገር ቦታ አይሰጥም። የእግዚአብሔር ቃል ያለው ሰው ይከናወናል። የእግዚአብሔር ቃል ያለው ሰው ያመልጣል። የእግዚአብሔር ቃል ያለው ሰው አሸናፊ ይሆናል። ዞሮ ዞሮ ትንቢት የምናሳድደው፣ ዘይት የምንገዛው፣ ጨው የምንገዛው፣ የምንቀባው፣ ምን የምንለው በቃ በአቋራጭ የሆነ ነገር ለማግኘት ነው። እነግራችኋለሁ ግን ያንን በእግዚአብሔር ስም ከሆነ የተደረገው ራሱ ደግሞ እግዚአብሔር ከዛ በላይ ማድረግ ይችላል። እኔ እግዚአብሔር ይባረክ የትኛውም የችርቻሮ መንፈስ ንግድ ውስጥ የለሁም። ይሄን እንድታውቁ ፈልጋለሁ። የሚሸጥ ውሃ፣ የሚሸጥ ዘይት፣ የሚሸጥ ነገር አንድም ቀን የለኝም። አገልግሎትና ራእይ ከጀመርኩ ሰዓት ጀምሮ ድንቡሎ ምንም ነገር ሸጬ አላውቅም። እግዚአብሔር ግን ብዙ ድንቅ ብዙ ተአምር ሲሰራ አይቻለሁ። የክብሩ ሁሉ ባለቤት ለሱ ክብር ይሁን። ቃሉና እግዚአብሔር አንድ ናቸው ብዬ ስለማምን በነፃ የተቀበላችሁትን በነፃ ስጡ ስላለኝ በነፃ የተቀበልኩትን በነፃ እሰጣለሁ። ያን በቃ ልሽረው ስለማልችል ማለት ነው። ስለማይቸግረኝ የቤት ክራይ ምናምን በጣም ብዙ ሀብታሞች ከኔ ጋር ስላሉ አይደለም። እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ስለሆነ በቃሉ ውስጥ መገዛት ስላለብኝ ለእግዚአብሔር መገዛት የሚታወቀው church መምጣቴ ቆሜ መዘመሬ ሳይሆን ለእግዚአብሔር ቃል ማክበሬ ነው። እኔ እንኳን እኮ ቃሌ ነኝ። የሚገርማችሁ እኔ እንኳን እኮ ቃሌ ነኝ። እኔ ቃሌ ከሆንኩኝ እስቲ ሰው ወንጀል ሲሰራ ምንድን ነው የሚባለው? ወደ ጣቢያ ሲሄድ ቃልህን ስጥ ነው። ቃሉ ማለት ሰውየው ማለት ነው። እስቲ ደግሞ ሰራተኞች ያላችሁ፣ በቢሮ የምታስተዳድሩ የቤት ሰራተኛ ያላችሁ ሰዎች ደግሞ እስቲ ይህን ምሳሌ ልስጣችሁ። የቤት ሰራተኛችሁን ጠዋት ስትወጡ ቤቱን አጽድተሽ፣ ይህንን ወልውለሽ፣ ይህን ወጥ ሰርተሽ፣ እንደዚህ እንደዚህ አድርገሽ ብላችሁ ትነግራችኋላችሁ። ድርጅትም ያላችሁ ሰዎች ደግሞ ድርጅታችሁ ላይ ሰራተኞችን እንዲህ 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 አድርጋችሁ ብላችሁ አዛችሁ ትሄዳላችሁ። የሚገርመው እናንተ የላችሁም፣ ግን ስራው ይሰራል። እናንተ በሌላችሁበት ስራ የሚሰራው ለምንድን ነው? የእናንተ ቃል በዛ አለ፣ የእናንተ ትእዛዝ በዛ አለ። ስለዚህ ሰዎቹን የሚያሰራቸው physically you are not there ወይም በስጋ እዛ የላችሁም፣ ቃላችሁ ግን በዛ አለ። ስለዚህ ቃላችሁ ሰራተኛዋን ከቤት ስራ ውላችሁ ስትመጡ እንዳላችኋት አድርጋ ትጠብቃችኋለች። ለምን? ቃላችሁ እናንተ ስለሆነ ያንን ሳትሰራ ብትጠብቅ ከእናንተ ጋር ነው እንጂ ከስራው ጋር አትጣላም። ስራው የሰዎቹ ትእዛዝ እንደሆነ ድርጅትም ያላችሁ፣ ፋብሪካም የምታስተዳድሩ፣ የተለያየም ነገር ትልልቅ ተቋምም የምትመሩ ሰዎች ስራ አስኪያጅ ሆናችሁ ወይም ስራው እንዲሄድ ስትፈልጉ ቃል ነው የምትናገሩ። በቃሉ መሰረት ሰዎቹ ያከናውናሉ። ያ ማለት እናንተና ቃላችሁ አንድ ናችሁ ማለት ነው። ስለዚህ የመጀመሪያው ይሄ በእውቀት መዳን የሚለው ትምህርቴ ላይ ላሰምርበት የሚገባው ጉዳይና በውስጥ ያለው ነገር እግዚአብሔርና ቃሉ አንድ ነው። አረ ይሄንን እኮ እናውቃለን። ይሄንን ብናቅ ኖሮ በተለይ አማኞች አሁን የገባንበት ውጥንቅጥ ውስጥ አንገባም ነበረ። አሁን የወደቅነውን አይነት ውድቀት አንወድቅም ብዬ አስባለሁ። አሁን እኔ ጥሩ ነገሮች እንዳሉ አገሪቷ ላይ አምናለሁ። ነገር ግን በአብዛኛው ሲፈተሽ፣ በአብዛኛው ሲታይ እኔ ወደ አገልግሎት ከገባሁበት ጊዜ ጀምሮ ሳይ ገለባ ነገር ነው የማየው፣ ሙጃ ነገር ነው የማየው፣ እንደው ዝም ብሎ የውሸት ላይ ላዩን ያለ የተሸፋፈነ ነገር ነው የማየው። ለእግዚአብሔር ቃል ብዙም ስፍራ ሲሰጥ አላቅም። ጥቂት በጣት የሚቆጠሩ በእግዚአብሔር ቃል ልቀት የወጡ የእግዚአብሔርን ቃል የሚያስተምሩ ሰዎች የሚከተሏቸው ሰዎች በጣም ጥቂት ናቸው። ይልቁኑ በጸጋ ስጦታዎች ላይ የማመን የጸጋ ስጦታዎችን በጣም አምናለሁ፣ እቀበላለሁ። እንዳልኳችሁ የሞተ ሲነሳ አይቻለሁ በአገልግሎቴ፣ ክብር ሁሉ ለሱ ይሁን፣ ከኔ የተነሳ አይደለም። የእውር ሲበራ አይቻለሁ፣ ዲዳ ሲናገር አይቻለሁ፣ አንካሳ ሲዘል አይቻለሁ። እነዚህ ሁሉ እኔ አይደለሁም፣ በእግዚአብሔር ቃል አማካኝነት እግዚአብሔር ለእኔ በሰጠኝ ጸጋ ነው ሲሆን ያየሁት፣ ከኔ የሆነ አይደለም። ይሄ እርሱ እንደወደደ ስላደረገ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርና ቃሉ አንድ እንደሆነ እንድታውቁ ፈልጋለሁ። ቃሉ እግዚአብሔር ነው፣ እግዚአብሔር ደግሞ ቃሉ ነው። ስለዚህ የመጀመሪያው ለውጥ ማምጣት ካለብን፣ በእውቀት መዳን ካለብን ስለ እግዚአብሔር ቃል ብዙ ጊዜ እግዚአብሔርን ቃል ልክ ስሰብክ ራሱን የሚገጥመኝ ነገር አለ። ሰዎች depressed ይሆናሉ፣ ያንቀላፋሉ ምናምን deliverance ላይ ምናምን ምናምን አንድ አጋንንት ላይ 10 ደቂቃ፣ 30 ደቂቃ፣ 40 ደቂቃ ካጠፋችሁ ምንም አይመስላቸውም። አንድ ስብከት 40 ደቂቃ ከተሰበከ ሰዎች የመስማት አቅም የላቸውም። ምን ማለት ነው? አጋንንት የሚያስወጣው ሌላ እግዚአብሔር፣ ስብከት ደግሞ በቃሉ ደግሞ የሚናገር ሌላ እግዚአብሔር አድርገው ስለሚያስቡ ነው። ይሄ የተሳሳተ አመለካከት ነው። ዛሬ የእውነት ጢሞቴዎስ ጳውሎስ እንደመከረው እኔ ለእናንተ መክራለሁ። አገልጋዮች ብንሆን፣ ያመንን ሰዎች ብንሆን፣ ያላመንን ሰዎች ብንሆን የእግዚአብሔር ቃል ማለት ራሱ እግዚአብሔር እንደሆነ እናምናለን። ለምሳሌ ብዙ ሰዎች የእግዚአብሔርን ቃል እያነበቡ የመዳን መንገድ ሌላ ነው ብለው ሲፈልጉ ታያላችሁ። ለምን? ሌላ እግዚአብሔር ያለ ስለሚመስላቸው። ግን መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እሱም ኢየሱስ ነው። ስለዚህ ይህንን መጽሐፍ እንኳን የሚያነቡ ሰዎች መዳን በከሊት ነው፣ መዳን በከሌ ነው፣ መዳን በእንደዚህ ነው ብለው ሲያምኑ ታያላችሁ። ለምን? ያንን የተናገረው እግዚአብሔር ነው የሚል እምነት እግዚአብሔር ቃል ላይ የተጻፈውን ማመን ስለሚጠራጠሩ።
ይህንን መቀበል ስለሚከብዳቸው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው በእውቀት መዳን የሚለው ትምህርቴ ላይ እንድታውቁ የምፈልገው ነገር ሰው እግዚአብሔርና ቃሉ አንድ እንደሆነ ማወቅ መቻል አለበት። እግዚአብሔርና ቃሉ አንድ እንደሆነ አውቆ በቃሉ ውስጥ ለምሳሌ አሁን abuse ስለሚደረገው currently ብዙ ችግር ስለገጠመው ስለ ነቢያት office ወይም ስለ ትንቢት አገልግሎት ስናይ ትንቢትን አትናቁ አለ፣ ግን መርምሩ አለ። ትንቢት በምን ይመረመራል? በእግዚአብሔር ቃል። አያችሁ፣ አሁን ሰው ሁሉ እንዲህ ይሆንልሃል፣ እንደዛ ይሆንልሃል። አንደኛ የሰውየው መሻት አለ። የሰውየው መሻቱን ስትነግረው ደስ ይለዋል። ሁለተኛ ደግሞ መሻቱን ካልነገርከው ከአንተ ጋር አይቆምም፣ አዳራሽን አይሞላልም፣ ዘይት አይገዛም። ብዙ ጥቅማ ጥቅም ለአንተ እስክሪብቶ ከኒተራ ምናምን ስትቸበችብ አትውጨት ጨው መነገድ አትችልም። ስለዚህ ፍላጎቱን ትሰጠዋለህ፣ እሱም ፍላጎትን ይሞላልሃል። ይሄ የተሳሳተ ነገር ውስጥ የገባ ነው። ትንቢትን ሁሉ አትናቁ። ምን ማለት ነው? ትንቢት አለ፣ መቀበል አለባችሁ፣ ግን ፈትኑ። መፈተኛው የእግዚአብሔር ቃል። ጳውሎስ እንግዲህ በአጋቦስ ከተገለገለ እኔ ከጳውሎስ አልበልጥም። ለጳውሎስ እኮ አጋቦስ እኮ ትንቢት እኮ አምጥቶለታል እኮ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ወደ ሞት በሚሄድ ሰዓት የዚህ ቀበቶ ባለቤት ማን ነው አለ። ከፊት ለፊቱ ሞት አለ አለ። ጳውሎስ ያቅ ስለነበረ ከመጀመሪያው አልተገረመም። በእርግጥ ግን ድምፁን ሲንቅ አታዩትም። ስለዚህ አገልጋይ ነኝ፣ ተአምር አደርጋለሁ፣ ከጊዜ ትንቢት የሚባል የለም የሚል እያልኳቸው አይደለም። ግን አሁን በጣም የሳትንበትና ብዙ ያጨበረ ለምሳሌ አንድ ሰው አንድ ነገር ላይ ጸልይልኝ ብላችሁ ቃሉን የእግዚአብሔር ቃል እንዲህ ይላል ከምትሉት ይልቅ አወሳስባችሁ psychiatry ነገር አድርጋችሁ የሆነ tricky ሰርታችሁ የሚያውቀውን ነገር surprise። ለምሳሌ ሰዎች በጣም የሚያውቁትን ነገር ስትነግሯቸው ይገርማቸዋል። የማያውቁትን የእግዚአብሔር ቃል ስትነግሯቸው ግን ይንቋቸዋል። እግዚአብሔርን የማያውቁትን ቃል ባወቁ ቁጥር እግዚአብሔርን ወደ መምሰል እንደሚያድጉ አያውቅም። የሚያውቁትን ታሪክ በሰሙ ቁጥር ግን ያሉበት ላይ እየረገጡ እንደሆነ አያውቅም። ስለዚህ አንዱና የተሳሳተው መሰረት እንደ በተለይ በእኛ በአማኞች ዘንድ የእግዚአብሔር ቃልና እግዚአብሔር ይለያያሉ ብለን የምናምነውን እምነት ማፍረስና መጣል መቻል አለብን። ለዚህ ነው ዛሬ በእውቀት እንድትድኑ ምሳሌ ምዕራፍ 11 ቁጥር 9 ላይ እንደሚናገር ዝንጉ ሰው ባልንጀራውን በአፉ ያጠፋዋል፣ ጻድቃን ግን በእውቀት ይድናሉ እንደሚል ዛሬ ያመናችሁ ጽድቃችሁ ክርስቶስ የሆነ በጌታ ኢየሱስ ቤት ያደጋችሁ ለዘመናት ግን እግዚአብሔር በከፈተልኝ በር የተወሰነ ጊዜ ውጭ ሀገር ሄጄ የማገልገል እድል አግኝቻለሁ። እንዲሁም የኢትዮጵያን ብዙ ክፍሎች የመሄድ እድሉን አግኝቻለሁ። በዛ ውስጥ ሁሉ ስናይ የሚመስለን የእግዚአብሔር ቃልና የእግዚአብሔር ቃል የሚለያይ እንደውም ድሮ እኔ በዳንኩበት ጊዜ አንድ የማየው ነገር ነበር በጣም የሚገርመኝ። ሁለት አገልጋዮች ድሮ ይጋበዙ ነበር። እንደዚህ የነቢያት office አልገነነም ነበር እና ይጋበዙና ወንድም እንትና በቃል ያገለግለናል፣ ቀጥሎ ደግሞ ነብይ ከላይ ደግሞ በጸጋ ያገለግለናል እና ሁላችንም ማለት የእግዚአብሔር ቃል በጸጋ የሚገለገል አይመስለንም። የእግዚአብሔር ቃል ኃይል ያለው አይመስለንም። ሁላችንም ትኩረታችንና የምንጥረው የምንፈልገው ከዛ በኋላ ያለው ፕሮግራም እቺን ከፊት ለፊት አጥር ሲታጠራ ያለው እንደዛ ያለው እግዚአብሔር ያለፈን ይናገራል፣ ያሁንን ይናገራል፣ ሊመጣ ያለው ይናገራል። እግዚአብሔር ሁልጊዜ ይሰራል። አባቴ ይሰራል እኔም ልጁ እሰራለሁ እንዳለ እግዚአብሔር ዛሬም በስራ ላይ ነው። እግዚአብሔር ስለ ትላንትና ይናገራል። እግዚአብሔር ስለ ዛሬ ይናገራል። እግዚአብሔር ሊመጣ ስላለው ይናገራል። እግዚአብሔር ሕያው አምላክ ስለሆነ በአገራት በኢትዮጵያ አገር ላይ ታላላቅ ትንቢቶችን ተናግሬ ሆኖ አንድ በአንድ ተፈጽሞ አይቻለሁ። በግለሰቦች ላይ እግዚአብሔር ከመጀመሪያው እስከ መጨረሻው ተናግሮኝ አይቻለሁ። ይሄንን በጣም ላረጋግጥላችሁ እፈልጋለሁ። ነገር ግን የእግዚአብሔር ቃል መሰረት እንደሆነና እግዚአብሔር የሚናገረው ነገር ሁሉ በቃሉ እንደሚናገር ማወቅ እንድትፈልጉ ነው የምፈልገው። ስለዚህ ድንገት ይሄንን አስሬ የምነግራችሁ ይሄ ነገር ይሄ issue ይሄ sensitive የሆነ issue ለብዙ ንግድ፣ ለብዙ ማጭበርበር፣ ለብዙ ስርቆት፣ ለብዙ ሌብነት የተጋለጠና የብዙዎች የውሸት መክበሪያና ማግበስበሻ ስለሆነ ድንገት በቃ ይሄን ነገር እየደበደብኩ ወይም አሁን የተያዙ ሌቦችን እያጋለጥኩ አይደለም። እኔ አያገባኝም። በመሰረቱ እኔ ፈራጅ ማን አደርገኝ? የጠቢብ ዓይን ሁሉ በእርሱ ላይ ነው፣ ፍርድም እየሰጡ አይደለም። የአንዳንዱ ሰው ስለሚናገረው ነገር ይጠየቃል ስለሚል ግን address የማደርጋችሁ ሰዎች አብዛኞቹ ክርስቲያን ቻናል ላይ ስለሆነ የማስተላለፈው በብዛት የምታዩት ክርስቲያኖች ስለሆናችሁ ወይም ዳግም የተወለዳችሁ ሰዎች በቤታችን ያለውን ችግር እንዴት መፍታት አለብን? በእውቀት መዳን አለብን። ጻድቃን በእውቀት ይድናሉ ይላል። ስለዚህ በእግዚአብሔር ቃል ላይ ያላችሁ አመለካከት ፈውስና መዳን ያስፈልገዋል ማለት ነው። ሁለተኛ ጻድቃን በእውቀት ያመልጣሉ ይላልና በእውቀት ማምለጥ አለባችሁ። ጻድቃንም በእውቀት ነፃ ይወጣሉ ስለሚል ነፃ መውጣት መቻል አለባችሁ። ክብር ለኢየሱስ ይሁን። ብዙ ሰው እግዚአብሔር እሱ ባልሽ አይደለም ፍቺው ይልሻል ተብሎ ሲፋታ አይቻለሁ። በዛው ልክ ማለት ይኸውላችሁ bad bad side ኡን አይደለም ማሳያችሁ። ትንቢት amazing ነው። በጣም amazing amazing gift ነው። በጣም ደስ የሚል የሚወደድ ነው። By the way ስጦታውን ስለምፈልገው አልገፋውም። እኔ በላይ ላይ ስላለ የምትቃረኑት ነገር አይሰራባችሁ። ስለዚህ የትንቢትን ጸጋ በጣም አከብራለሁ፣ እወዳለሁ። ነገር ግን ይሄን ማሳያችሁ የእግዚአብሔርን ቃል አሽቀንጥሮ አውጥቶ እርሱ ተቆጣጥሮታል። ብዙ ጊዜ አይቻለሁ። 40 ደቂቃ 50 ደቂቃ ተጋብዤ ኮንፈረንስ ላይ አገልግዬ ሰው ድንዝዝዝዝዝ ብሎ ቆይቶ ትንቢት መናገር ሲጀምር፣ ስለ ሰዎች ማውራት ሲጀምር inspire ሆኖ የሆነ atmosphere መጥቶ፣ እመኑኝ የእግዚአብሔር ቃል የሆነ atmosphere መፍጠር ካልቻለ በክርስቲያኖች መሃል ሌላው የሚፈጠረው atmosphere ይህ somewhere ከየት ከሌላ ዓለም ነው ማለት ነው። ምክንያቱም እግዚአብሔር ቃሉ ነው፣ ቃሉ እግዚአብሔር እንደሆነ እንድታውቁ ፈልጋለሁ። ስለዚህ ዞሮ ዞሮ እናንተን ለማዳን፣ እናንተን ለመቀየር፣ የእናንተ ህይወት ላይ ለውጥ ከማምጣት ካለኝ ፍቅር የተነሳ እንጂ ከሌ ሌባ ነው፣ ከሌ ጥሩ ነው፣ ነቢያት አሪፍ ናቸው፣ ሐዋርያ ነው ጥሩ፣ ፓስተር ነው ጥሩ፣ አስተማሪ ነው ጥሩ፣ አንዱን ከአንዱ እያበላለጥኩ አንዱን ከአንዱ እያሳነስኩ አይደለም። ደጋግሜ ስለ ነቢያት office የተናገርኩት ለከፍተኛ ሌብነትና ውድመት ማጭበርበር የሚውለው የሚመቸውም እሱ ስለሆነ እንጂ አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም። እውነተኛ ነቢያት እግዚአብሔርን የሚሰሙ፣ እግዚአብሔርን የሚፈሩ፣ በነፃ የተሰጣቸውን በነፃ የሚሰጡ፣ እግዚአብሔርን በጣም የሚወዱና የሚጠነቀቁ እውነተኛ ነቢያት ኢትዮጵያ ነበሯት፣ አሁንም አሏት፣ ወደፊትም ይኖሯታል። ክብር ለኢየሱስ ይሁን። ግን እኔ አንድ ነገር ዛሬ አጠንክሬና አስምሬ ለእናንተ መናገር የፈለጉት እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ነው። እግዚአብሔር ቃሉ ከሆነ ወደ እግዚአብሔር ቃል መመለስ አለብን። የእግዚአብሔርን ቃል ማንበብ አለብን። የእግዚአብሔርን ቃል ማሰላሰል አለብን። የእግዚአብሔርን ቃል ማንበብ አለብን። ለምንድን ነው አንድ ጊዜ ለምንድን ነው ግን ክርስቲያኖች ማለት እኔ ደግሞ አጋጣሚ ሆኖ በዳንኩ ሰዓት የመጀመሪያ ጊዜ ጌታ ኢየሱስን የግል አዳኝ አድርጌ የተቀበልኩት በሙሉ ወንጌል ቤተክርስቲያን ነበርና የእግዚአብሔር ቃል ነው የምሰበከውና በጣም more of የእግዚአብሔርን ቃል እሰማ ስለነበር ከዛም በኋላ በሌሎች ቤተክርስቲያኖች ባለፍኩባቸው ቤተክርስቲያኖች ላይ በእግዚአብሔር ቃል ላይ የጸና አመለካከት ስለነበረ ያን ያህል እና ሰዎች ግን በቃ ለዚህ ለጸጋው ስጦታው በተለይ ነቢያቱ ከእግዚአብሔር ቃል በላይ ሲያሳድዱ አይገባኝ። ምንድን ነው ስላቸው፣ አንተ እኮ ማታውቀው ብዙ ቋጠሮ አለብን፣ ብዙ ችግር አለብን። ችግሩ ግን እንዴት መጣ? እግዚአብሔርን ቃል ካለማወቅ እኮ እንደሆነ አንዳንድ ነገር እኮ ካለማወቅ እኮ ነው ችግር ላይ የወደቅ ነው። በማንነትን ካለማወቅ፣ እግዚአብሔር ለኛ የሰራውን ካለማወቅ፣ እግዚአብሔር ለኛ ያደረገውን ካለማወቅ፣ በቀራንዮ መስቀል ላይ የተደረገልንን ካለማወቅ፣ እግዚአብሔር እኛን ያደረገንን ካለማወቅ፣ position ኣችንን ካለማወቅ። ለምሳሌ መጽሐፍ ቅዱስ ሲናገር አንድ ነገር አለ። በዮሐንስ ወንጌል ምዕራፍ 1 ላይ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃሉም ራሱ እግዚአብሔር ነበር ይለናል። ስለዚህ ቃሉና እግዚአብሔር አንድ እንደሆኑ ዮሐንስ clear አድርጎልናል። ዝቅ እያላችሁ ስታነቡ ግን እንዲህ ይላል፣ በስሙ ላመኑትና ለተቀበሉት የልጅነትን ስልጣን ሰጣቸው። የልጅነት ስልጣንን ሰጣቸው። እነሱም ከወንድ ወይም ከሴት ፍቃድ አልተወለዱም፣ ከእግዚአብሔር ተወልደዋልና። ከእግዚአብሔር የተወለደ ደግሞ አለን አንደኛ ዮሐንስ መልእክት ላይ ሄደን ስናነብ ዓለምን አሸንፏል፣ ያሸንፋል ይለናል። ክብር ለኢየሱስ ይሁን። ለምንድን ነው ዓለም ያሸነፈችን? ለምንድን ነው ጨለማው የበረታብን? ለምንድን ነው ለአጭበርባሪዎች ተላልፈን የተሰጠ ነው? ለምንድን ነው የውሸት ያልጸና ነው? ለምንድን ነው ከእግዚአብሔር ቃል ይልቅ አማራጮችን የፈለግነው? አንድ ሰው አንድን የእግዚአብሔር ቃል አንብበ ከምታካፍለው ይልቅ ቃል ያወጣበትን ዘይት 1000 ብር ብትሸጠውለት ወይም ደግሞ ቢገዛ ወይም ከዲተራ ቢገዛ ወይ ቁልፍ መያዣ ቢገዛ ወይ እስክርቢቶ ወይ ጨው ወይ ዱቄት፣ ኧረ የማይሸጥ ነገር የለም ብለዋል። ብቻ የሆነ ነገር ገዝቶ ቢያርፍ ይቀለዋል። አንድ ሰው ወደ እግዚአብሔር እንደ እግዚአብሔር ቃል ቢያጠና ከሚጸልይ ይልቅ በቸገረው ጉዳይ ላይ የሆነ ብር ከፍሎ guest house ገብቶ የእግዚአብሔርን ነገር ሰማው ብሎ ለመውጣት ይመቸዋል። እውነት ነው። እንደዚህ አይነት አገልግሎቶች ከእግዚአብሔር ናቸው ከእግዚአብሔር አይደሉም፣ እኔ አያገባኝም። እኔ እዚህ ላይ ልፈርድ ስላልተጠራሁኝ፣ ግን እንደ ቃሉ ሲታይ ከየት ወገን እንደሆነ ይገባችኋል። እግዚአብሔር ቃሉ ከሆነ ነገር ግን የሚባል ነገር የለም በእግዚአብሔር kingdom ውስጥ። የእግዚአብሔር ቃል መሰረት ስለሆነ ቃል በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ፣ በእግዚአብሔርም ዘንድ ደግሞ ቃል ነበር። ይህን ክፍል እስቲ ላንብብላችሁ እግዚአብሔርና ቃሉ አንድ እንደሆኑ። ክብር ለኢየሱስ ይሁን። ዮሐንስ ወንጌልን ነው የማነብላችሁ። እንግዲህ ይሄንን ስል እኔ የራሴ መነሻ የለኝም። የእግዚአብሔር ቃል ነው መነሻው፣ የእግዚአብሔር ቃል ነው መድረሻው። በዚህ ላይ ደግሞ እያንዳንዱ ስለሚነገረው ቃል በፍርድ ፊት ይናገራል ስለሚል የእግዚአብሔር ቃል የትኛውም ወንድሜን ለመክሰስ የትኛውም ሰው ላይ ለመፍረድ ሳይሆን መሰረት ለማስያዝ ካለኝ የተነሳ ነው። ክብር ለኢየሱስ ይሁን። እንግዲህ እኔ ታናሽ ወንድማችሁ ሌላ ምንም ዓላማ የለኝም፣ ሌላ ምንም ምክንያት የለኝም። በእግዚአብሔር ቤት ለእግዚአብሔር የቀናው ሳይሆን የእግዚአብሔር ቅናት ቅናቴ የሆነ ሰው ነኝ። ብዙ ሰዎች ለእግዚአብሔር ይቀናሉ፣ ብዙ ሰዎች ለእግዚአብሔር ይወግናሉ። እኔ ለእግዚአብሔር አልወግንለትም፣ እግዚአብሔር ብቻውን በቂ ስለሆነ። ነገር ግን የገባኝን አንዷን እውነት ለማስተማር እፈልጋለሁ። በዮሐንስ ወንጌል ላይ እንግዲህ የእግዚአብሔር ቃልና የእግዚአብሔርን ቃል ህብረት ላሳያችሁ እወዳለሁ። እስካሁን የነገርኳችሁን ዮሐንስ በአንድ አረፍተ ነገር ያጠቃልልልናል። ሌሎች ቦታዎችም እናያለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለናል። ስለዚህ በዮሐንስ መገለጥ የብሉይ ኪዳን የመጨረሻው ነቢይ የአዲስ ኪዳን ድልድይ የሆነው ዮሐንስ ከሴት ከተወለዱ እንደርሱ ያለ ማንም የለም ብሎ ኢየሱስ የመሰከረለት ዮሐንስ ምን አለን? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነው አለ። እንግዲህ ዮሐንስ እንዳለን በዮሐንስ ወንጌል ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይሄንን ሊያሳዩን ከሚችሉ ምሳሌዎች አንዱ ዘፍጥረት ምዕራፍ 1 ላይ በምሳሉና በአርአያችን እግዚአብሔር ሰውን እንፍጠር ብሎ የፈጠረው፣ በአንደበቱ ቃል ሰማይን ያበጀው፣ በአንደበቱ ቃል ምድርን የሰራው፣ ስድስቱን ቀን እግዚአብሔር የሰራውን ነገር ሁሉ የሰራውን ነገር ስታዩ አንድ ነገር ነው የሰራው፣ በቃሉ ነው የሰራው። ስለዚህ እግዚአብሔር ማለት የመፍጠር ብቃት ያለው፣ የነገር ጅማሬ የሆነ፣ የነገር ምንጭ የሆነ፣ ያለው የሚደረግለት አምላክ ነው ማለት ነው። ብርሃን ይሁን አለ፣ ብርሃን ሆነ። ብርሃንን ማን ፈጠረ? እግዚአብሔር ፈጠረ። ፀሐይ ይሁን አለ፣ ፀሐይ ሆነ። ማታ ይሁን አለ፣ ማታ ሆነ። አያችሁ፣ ይሄ ተጠንቶ ያላለቀውን universe እንኳን እግዚአብሔር በቃሉ ነው የፈጠረው። ስለዚህ እግዚአብሔር ማን ነው ስትል የሰማይና የምድር ፈጣሪ። ሰማይና ምድርን ስታይ ማንን ያሳያል? እግዚአብሔርን ያሳያል። እኔ ጨረቃን ሳይ እግዚአብሔርን ነው ሁሌ የማየው። ፀሐይን ሳይ እግዚአብሔርን ነው የማየው። ጠዋት ሲነጋ እግዚአብሔርን ነው የማየው። ማታ ሲጨልም እግዚአብሔርን ነው የማየው። የሚገርመው በቃ ሁልጊዜ እግዚአብሔርን ነው የሚያሳየን። ለምን? ቃሉ እግዚአብሔር ስለሆነ በእግዚአብሔር ቃል ነገሮችን እንደፈጠረ እናያለን። ሌላው ሰውን ከፈጠረው በኋላ በኤደን ገነት ስፍራ አስቀመጠው ይላል። እግዚአብሔርም መጥቶ ያለማትና ይንከባከባት ዘንድ በኤደን ስፍራ ተቀመጥ ካለው በኋላ እግዚአብሔርም መጥቶ በገነት ካለው ዛፍ ሁሉንም ፈቀደለትና እቺን ዛፍ ግን በበላ ሰዓት ሞትን ትሞታለህ አለው። ከዛ በኋላ ሴጣን ዘፍጥረት ምዕራፍ 3 ላይ መጣና ሔዋንን አናገራት። እግዚአብሔር ምን ብሏቸዋል? ይሄን ብሎናል። ተነጋገሩ። ሁልጊዜም እንደምናገረው ማለት ነው። ከዛ በኋላ አይ እግዚአብሔር ይሄን ያላችሁ እንዲህ ስለሚሆን ነው ብሎ ትቷት ሄደ። ከዛ በኋላ እሷ ዛፉንም ለመብላት የማያመች ጥበብን የሚሰጥ እውቀትንም የሚገልጥ እንደሆነ ተረዳች፣ በላች። ከዛ በኋላ እግዚአብሔር immediately መጣ። እግዚአብሔር ቃሉ ነው እያልኳችሁ ነው። Immediately መጣና አዳም በየት አለ አለ። ራቁትነትን እንደሆንኩ አውቄ ተሸሸግኩ አለ። ራቁትነትን ማን ነገር አለ? እቺ የሰጠችኝ ሴት አለ። ስለዚህ እግዚአብሔር ወዲያውኑ ምን ሲያደርግ ታያታላችሁ? ለቃሉን ሲያከብር ታዩታላችሁ። እግዚአብሔር እባብን ሲረግመው አዳምን ደግሞ እንዴት እንደሚታደገው፣ ነገር ግን የተናገረው ቃል ትሞታለህ ስላለው መሞት ማለት ከእግዚአብሔር መለየት ስለነበረ ከእግዚአብሔር ሲለይ እግዚአብሔር ገዢው የነበረው አምላክ immediately ስልጣን ከእጁ ወጥቶ ጨለማ እርሱን ሲገዛው የምታዩበት ቦታ አለ። ክብር ለኢየሱስ ይሁን። ከዛ በኋላ ደግሞ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ እንደተናገረው በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ሸኮናውን እንደሚል ያን ትንቢት ደግሞ ይፈጸም ዘንድ እንደገና ቃል ስጋ የሆነው ቃል ስጋ ሆኖ ያ አምላክ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ እንደሚል ልክ ቃሉን መጀመሪያ ላይ እንዳከበረ ሁሉ አሁንም ደግሞ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የገባውን ቃል አክብሮ ጌታ ኢየሱስ ወደዚህ ምድር ላይ መጥቶ ለዓለም ቤዛ ሲሆን እናያለን። ስለዚህ እግዚአብሔር ማለት ቃሉ እንደሆነ እናያለን። ነገር ግን መጽሐፍ ቅዱስን አጠቃላይ ስናይ መጽሐፍ ቅዱስ ውስጥ አራት ተዋናዮችን እናገኛለን መጽሐፍ ቅዱስን ስናጠና። ምክንያቱም አሁን እግዚአብሔር ቃሉ ነው፣ እግዚአብሔር ቃሉ ነው፣ እግዚአብሔር ቃሉ ነው አልንና እግዚአብሔር ቃሉ ነው ብለን ካሰብን፣ እግዚአብሔር ቃሉ ነው ብለን ካሰብን የእግዚአብሔር ቃል ደግሞ የት ነው የምናገኘው ሲባል መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ደግሞ የእግዚአብሔርን ቃል ብቻ ነው ወይ ይዞ የሚገኘው ለሚለው አይደለም። መጽሐፍ ቅዱስ ውስጥ አራት ተዋናዮችን ታገኛላችሁ።
የመጀመሪያው ራሱ እግዚአብሔር አለ፣ ትልቁን ድርሻ የሚይዘው። ሁለተኛ የመላእክትን ንግግር ታገኛላችሁ። ሶስተኛ የሰውን ንግግር ታገኛላችሁ። አራተኛ የሰይጣንን ንግግር ታገኛላችሁ። በመጽሐፍ ቅዱሳችን ክፍል ውስጥ እነዚህ አራት ተዋናይን በተለያየ ቦታ ሐሳባቸውን ሲገልጡ ታያላችሁ። ለምሳሌ አብዛኛውን part ቅድም ከነገርኳችሁ ምሳሌ ጨምሮ እግዚአብሔር የሚናገረው ነው። ለምሳሌ መላእክት ሲናገሩ የምላችሁ ነገር ለምሳሌ የኢየሱስ ክርስቶስን መወለድ መልአኩ ገብርኤል መጥቶ ነው ያበሰራት። ሉቃስ ምዕራፍ 1 ላይ የምታገኙት ቃል ማለት ነው። አንቺ ከሴቶች ሁሉ የተመረጥሽ ነሽ፣ አንቺ ንጽሕት ነሽ፣ አንቺ ብሩክ ነሽ፣ አንቺ እንደዚህ ነሽ እያለ ነግሯት እግዚአብሔር በእርሶ ከእግዚአብሔር የተላከ እንደሆነ፣ እሷ የተመረጠች እንደሆነች፣ እርሷ ለእግዚአብሔር የተለየች እንደሆነች፣ አምላክን ልትወልድ የተገባች እንደሆነች ሲነግራት ታያለን። ያ የመልአኩ ንግግር ነው፣ የእግዚአብሔር ሐሳብ ቢሆንም። ከዛ ደግሞ እርሷ እቺ የተመረጠች ማርያም ይሄ እንዴት ሊሆን ይችላል? እዛው ክፍል ላይ እኔ እኮ ወንድ አላውቅም ብላ ስትነግረው ታያለን። እንግዲህ እርሷ ደግሞ እንደ ሰው እዚሁ መጽሐፍ ቅዱስ ላይ ተጽፎ ስታወራ እናገኛታለን። ክብር ለኢየሱስ ይሁን። በሌላ ቦታ ደግሞ ኢዮብን በኢዮብ መጽሐፍ ማየት እንችላለን። ኢየሱስ ክርስቶስን ደግሞ በተፈተነ ሰዓት ማየት የምንችለው ነገር ነው። ሰይጣን ወደ ኢየሱስ መጥቶ ወድቀህ ብትሰግድልኝ ምድርን ሞላዋን እሰጥሃለሁ፣ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ፣ እውነት አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገው እያለ ሰይጣን literally ሲናገር እናያለን። አብዛኛው እንዳልኳችሁ የእግዚአብሔር ንግግር ስለሆነ የእግዚአብሔርን ቃል ካለን ሁሉንም ልናጠናው ነው። ስለዚህ አሁን የማንን ክፍል አሳየኋችሁ? መልአኩ ገብርኤል የሚያወራበትን፣ እኔ መልአኩ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ሲል ታያላችሁ። ገብርኤል ሲናገር ታገኙታላችሁ። ለማርያም ትንቢት ሲያመጣ መልአኩ ታያላችሁ፣ ከእግዚአብሔር ዘንድ ተልኮ። ማርያም ደግሞ የራሷን ማንነት እኔ እኮ ወንድ እኮ አላውቅም፣ ይሄ እንዴት ሊሆን ይችላል ሲል የልዑል ኃይል ባንቺ ይጸልያል ያለ ሲናገራት እናያለን። ከዛ ደግሞ የሰዎችን ንግግር ደግሞ ታገኛላችሁ። ዮሳፍጥም እንደዚህ ያሰበ፣ ዮሳፍጥም እንደዚህ ያለ፣ ዳዊት እንዲህ ተናገረ፣ ሳኦልም እንደዚህ ያሰበ አሉ። የሰዎች ሐሳብ ብዙ መጽሐፍ ቅዱስ ላይ እናገኛለን። እኔ ጳውሎስ እላለሁ የሚለውም ደግሞ እግዚአብሔር አይደለም እኔ ጳውሎስ ብሎ ደግሞ የሚናገረውንም እናገኛለን። ስለዚህ እግዚአብሔር አለ፣ የሰውን አይተናል። እንደገና ደግሞ ሶስተኛ የመላእክትን አይተናል። ክብር ለኢየሱስ ይሁን። አራተኛ ደግሞ ወደ ጌታ ኢየሱስ የመጣውንና ደግሞ ምድርን ሁሉ ዘርኩኝ ጻድቅ ሰው የለም ብሎ እግዚአብሔርን ሲነግረው ለመሆኑ ባሪያ ኢዮቤን ተመልክተዋል ብሎ እግዚአብሔር ከሰይጣን ጋር በመጽሐፍ ቅዱስ debate እንዳደረጉ እንዳወሩ የምናይበት ክፍል እናያለን። ስለዚህ እዛ ቦታ ላይ ሰይጣንም እግዚአብሔር መጥቶ ስለሚል እንደተጻፈ እንናገራለን። ክብር ለኢየሱስ ይሁን። ስለዚህ የሰይጣንም በዚህ ክፍል ውስጥ እናያለን። ክብር ለኢየሱስ ይሁን። ንግግር እናያለን። ስለዚህ ግን የእግዚአብሔርን ቃል ግን ስናጠና የምናጠናበት አንደኛ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። በእግዚአብሔር መንፈስ መሆን መቻል አለብን። ሁለተኛ ደግሞ የእግዚአብሔርን ቃል የምናጠናበት spirit literally ንጹህ መሆን መቻል አለበት። አንዳንድ ሰው የእግዚአብሔርን ቃል የሚያነበው እንደሚያውቅ ለማሳወቅ እንጂ ለመኖር አይደለም። ያ ከባድ ነው። አንዳንድ ሰባኪ የእግዚአብሔርን ቃል የሚያጠናው ጥሩ ሰባኪ ለመሆን፣ የሰዎችን mind ለመቆጣጠር፣ ሰዎች አይምሯቸውን ከተቆጣጠር ከነሱ ጋር ያለውን ነገር ለመቆጣጠር ሊሆን ይችላል። ነገር ግን ያ መሆን የለበትም። ህይወት ስላለው፣ እኔ ነገርኳችሁ ቃል መንፈስና ህይወት ነው ስላለ፣ life giving spirit በእግዚአብሔር ቃል ውስጥ ስላለ ቃሉን ቦታ ልንሰጠው ይገባል። ይህን መልእክት አሁን ለሰማችሁ ሰዎች ሁልጊዜም እንደማደርገው የነፍሳት ጥሪ ማድረግ እፈልጋለሁ። ወንድሜ በቤት የምታየኝ፣ ድንገት ከዚህ ከጌታ ኢየሱስ ጋር ያልተገናኘ ወይም በማህበራዊ ድረገጽ የምታየኝ ወይም ጌታ ኢየሱስን የግል አዳኝ አድርገህ ካልተቀበልክ ዛሬ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ህይወት እንድትመጣ ነግርሃለሁ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ ሲናገር ልጁ ያለው ህይወት አለው፣ ልጁ የሌለው ህይወት የለውም ይላልና ይህንን ህይወት እንዲሆንልህ ኢየሱስ ህይወት እንዲሆንላችሁና እንዲበዛላችሁ መጥቻለሁ ስላለ ይህንን ህይወት አሁን በምንጸልየው ጸሎት መካፈል እንደምትችል ጋሼ እርሶ መካፈል እንደሚችሉ ነግሮት እወዳለሁ። አሁን ይህንን ፈቃደኛ የሆናችሁ ሰዎች ከኔ ጋር አብረን እንጸልያለን። በያላችሁበት ሆናችሁ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ አንተ እመጣለሁ። በደሌን፣ ኃጢአቴን፣ መተላለፌን ሁሉ ይቅር በልልኝ። እግዚአብሔር ሆይ፣ አንተ በቀራንዮ መስቀል ላይ ልጅህን ልከህ ለኔ የከፈልከው ዋጋ ለኔ እንደሆነ ከዚህ ደቂቃና ሰዓት ጀምሮ ገብቶኛል። አምናለሁ፣ እቀበላለሁ።
ሰይጣንን፣ ክፉ ስራውን፣ የጨለማን አሰራር ሁሉ አሁን እክዳለሁ። ከዚህ ደቂቃና ሰዓት ጀምሮ ሕይወቴን ለአንተ አሳልፌ እሰጣለሁ። ልጅህ አድርገኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ። በኢየሱስ ስም አሜን። በእርግጠኝነት ይህን ጸሎት የጸለያችሁ ሰዎች አሁን ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሕይወት አልባ ወደ ክርስቶሳዊ ሕይወት መጥታችኋል። በሌላ አጋጣሚ ደግሞ ይህንን መልእክት የሰማችሁ በተለያየ ጊዜው እንግዲህ እንደምታውቁት ዓለምን ብዙ ሁኔታዎች ያስጨነቁበት ነገር አለና እግዚአብሔር መንፈስ በሁሉም ስፍራ ስለሚኖር ይህን መልእክት የሰማችሁ፣ የታመማችሁ፣ በነፍስ በስጋ የተጨነቃችሁ፣ እግዚአብሔርን ምሪት፣ የእግዚአብሔርን እረፍት፣ የእግዚአብሔርን ጥማት የተጠማችሁ ያላችሁ ሰዎች፣ በተለያየ ደዌ ህመም ውስጥ ተይዛችሁ ያላችሁ፣ የመንፈስ ጭንቀት ሊሆን ይችላል፣ አይምሮ ሊሆን ይችላል፣ በአጋንንት ስርዓት ውስጥ ሊሆን ይችላል። አሁን ወደ screen ኑ ላይ መታችሁ ከኔ ጋር ብትጸልዩ እግዚአብሔር መስማማት አንድን ድንቅን ተአምራትን እንደሚያደርግላችሁ አምናለሁ። አሁን ለእናንተ ጸልያለሁ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን እጆቻቸውን ወደዚህ screen ለዘረጉ ወንድና ሴቶች ልጆች እጸልያለሁ። የጨለማ ስራ ከህይወታቸው ከኑሯቸው ላይ ሁሉ የፈረሰ ይሁን። የትኛውም ሰይጣናዊ እቅድና ሐሳብ ሁሉ በኢየሱስ ክርስቶስ ስምና ስልጣን እቅዱና ስራው ሁሉ የፈረሰ ይሁን። የኢየሱስ ስም በሰማይ፣ የኢየሱስ ስም በምድር፣ የኢየሱስ ስም ከምድር በታች፣ ጉልበት ሁሉ ለኢየሱስ ስም ይንበረከካል ተብሎ እንደተጻፈ አሁን ስም ያለው ስም የሌለው በሽታ አሁን ይሄንን ኮቪድ-19ን ጨምሮ በጌታ በኢየሱስ ክርስቶስ ስምና ስልጣን ከቅዱሳን አሁን ይህን መልእክት ከሚያዩ ሰዎች ላይ ሁሉ እንዲነቀል አሁን እጸልያለሁ። የትኛውም አጋንንታዊ ስርዓት አሁን እንዲበጣጠስ እጸልያለሁ። የትኛውም አብ ያልተከለው ተክል ሁሉ አሁን ከሚያዩን ሰዎች ላይ ከጤንነታቸው፣ ከኑሯቸው፣ ከህይወታቸው፣ ከአይምሯቸው ላይ እንዲነቀል በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። የታመሙ ሰዎች አሁን ፈውስ ይሆንላቸው። ረፍት ያጡ ሰዎች አሁን ረፍት ይሆንላቸው። ሰላም ያጡ ሰዎች አሁን የእግዚአብሔር ሰላም ሁለንተናቸውን ይውረስ። በኢየሱስ ስም አሜን። ሻሎም።